እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ።
እሺ አዳምጡ ልጆች፣ በጎን አታውሩ። አሁን ቅድም የሆኑ ትናንሽ መሪጌታ ልጆች መጥተው ማን ነው ምስባክ ይሰብኩላችኋል ብለናል አይደለ? አሁን እነዚህ ልጆች የሚገርማችሁ በጣም ከሩቅ ቦታ ነው የመጡት። በጣም ከሩቅ። ያንተ ሀገር ስብከት የት ነበር? አርሲ የሚባል ወደዛ ኦሮሚያ ውስጥ ያለ ሩቅ ቦታ ነው። ያንተ ጅማ። ርቀቱን አያችሁት? ያንተስ? ጂንካ። ጂንካና ጅማ በዛ አንድ መስመር ነው። እሱ ደግሞ ዲያቆናት ናቸው ከጂንካ። ጂንካ የሚባለው በጣም ከጅማ አልፋችሁ በጣም ሩቅ ነው። ምን ለመማር ነው የመጡት? የድቁናና የቅስና ትምህርት ሊማሩ። እናንተ እንደዚህ መማር ትፈልጋላችሁ አትፈልጉም? አይደል? ትፈልጋላችሁ አይደል? አሁን እነሱ ዛሬ እመቤታችን ናት 21 ነው ምስባክ ያደርሱልንና ከዛ እኔም ደግሞ እሰናበታችኋለሁ፣ ወደ እናንተ መደበኛ መርሃ ግብር ትሄዳላችሁ ማለት ነው። ስለዚህ ከእነሱ ጋር አዳምጧቸው። እሺ፣ እሺ።
ልደን ግስት ለክብርከ ወትቀውም ንግሥት በየማንከ በአልባሰ ወርቅ ውጹብ ወህብርት።
አዋልደ ንግሥት ለክብርከ
ወትቀውም ንግሥት በየማንከ።
በአልባሰ ወርቅ ወስፍት ወውብርት።
እሺ ልጆች፣ እስቲ ደስ ብሏችኋል? እንሲ በምንድን ነው የምትገልጹላቸው? በጣም ጎበዝ፣ እናመሰግናቸዋለን። በደህና ሂዱ፣ ወደ ትምህርታቸው ነው የሚሄዱት አሁን እነሱ።
በደርግ ዘመን ሎቱ ስብሐትና እግዚአብሔር የለም በሚባልበት ጊዜ አባት እናቶቻችን ነገ ልጆቻችን በምን ያድጋሉ፣ እግዚአብሔር የለም እየተባለ ከቀጠለ ይሄ ይቀጥላል በሚል ምን እናድርግ በሚል ተሰብስበው ማህበር ነበራቸው ከየሰንበት ትምህርት ቤት። ከዛ በኋላ እነሱ ማህበራት ደግሞ አንድ ላይ እያገለገሉ እያለ ምን አሉ? እስቲ ለምን በጎረቤት ኖረን በጉርብትና እየኖርን ይሄንን አገልግሎት መንፈሳዊ አገልግሎት ለልጆች ማስተማር፣ ስብከተ ወንጌልን ማስፋፋት ለምን አንሞክርም ብለው በጉርብትና ኖረዋል። በጉርብትና ደግሞ ሲሞከር ያ ጉርብትና ደግሞ ሌሎች ፉክክሮችን አይ አንዱ ጋር አንዱ ጋር የሚል ነገር ሲያመጣ አንድ ላይ እንደ ሐዋርያት እስቲ ለምን አንኖርም? ሐዋርያት አንድ ላይ የኖሩት ለምን ነበር? የእግዚአብሔርን ቃል ለማስተማር ነበር አይደል? ያን ለማድረግ አንድ ላይ እስቲ እንኑር፣ ሁሉንም ነገር አንድ ላይ እየኖርን እንደ ሐዋርያት እንሞክርና ወንጌልን እናስፋፋ በሚል የእኛ እናትና አባቶች አንድ ላይ ለመኖር በማሰብ መንግስት በሰጣቸው ቦታ እዚህ ቡራዩ ይባላል ይሄ ሰፈር። እሺ፣ ቡራዩ ላይ 42,000 ካሬ ሜትር ተመርተው ኑሮ ጀመሩ ማለት ነው። ይሄ የተጀመረው በ1980 ነው። እዚህ መኖር ከተጀመረ በ84 የመጀመሪያዎቹ ነዋሪዎች ገብተዋል እዚህ።
ስለዚህ የመሰረት ተጥሎ በ80 ኑሮ ተጀመረ እዚህ ማለት ነው። እዚህ የምንኖረው እንዴት ነው? ሁላችንም እናት አባቶቻችን ስራ ይሰሩና ከዛ በኋላ ብራቸውን አንድ ላይ ያስቀምጡና ግማሹን ለምግብ ያረጉታል፣ ግማሹን ለህፃናት ትምህርት ቤት ያረጉታል፣ ግማሹን ለልብስ ያዋጡታል፣ ግማሹን እያረጉ ሁላችንም በአንድ ላይ ነው የምንኖረው። እሺ፣ ምሳ የምንበላው እዚህ አዳራሽ ውስጥ ነው። እራት ደግሞ ከመብላታችን በፊት 11 ሰዓት ላይ መሐረነ አብ ታውቃላችሁ አይደል? እሱን ጸሎት እዚህ እናረግና ኪዳን ይደረስና ታምር ይነበብና ጸሎት አድርገን እራትም ማታ እዚህ ይበላል ማለት ነው። ቅድም ህፃናቱ የዘመሩላችሁ አጽናንኛን መዝሙር ሁሌ እንደ ጸሎት ምሳ ሰዓት ላይ ይዘመራል ማለት ነው። ዛሬ አሁን እመቤታችን ናት አይደል? አንድ የእመቤታችን መዝሙር እንዘምራለን። ከዛ በኋላ ደግሞ አጽናንኛን እንላለን። ከዛ ዘበሰማያት ብለን በዚህ ቤት በሀገራችን በኢትዮጵያ እግዚአብሔር በረከት ያወርድ ብለን ስብሐት ብለን ደግሞ እንለያያለን ማለት ነው። በዚህ በኩል ያለው መደዳ የህፃናት ቦታ ነው። በዚህ በኩል ደግሞ ትልልቆች ይቀመጣሉ ማለት ነው። በዕለት በዕለት የምንኖረው እንደዚህ ነው። ለምሳሌ አሁን እናንተ ቤታችሁ በዓል እንዴት ነው የምታከብሩት? ያለው በሬ ገዝቶ አብሮ ተካፍሎ ከአካባቢ ሰው ጋር፣ ሌላኛው ደግሞ በግ ገዝቶ፣ ሌላኛው ዶሮ ገዝቶ ነዋ። እኛ ቤት እንዳያችሁት በየቤቱ ላይ እንደዛ አይገዛም። አንድ ላይ ይገዛና ከዚህ ጀርባ ማድ ቤት አለ፣ ወጥ መስሪያ ቤት ማለት ነው። እንጀራ አንድ ላይ ይጋገራል፣ ወጥ አንድ ላይ ይሰራና በዓልም ሲሆን እዚሁ ነው የምናከብረው እየዘመርን፣ እንደ ቅድሙ እንደናንተ እንዳያችኋቸው እነዛ ህጻናት ልጆች እንደናንተ ደግሞ መዝሙር የሚያጠኑ ልጆች መዝሙር እያቀረቡ፣ ድራማ እያቀረቡልን እንዲህ እያልን በመንፈሳዊ ፕሮግራም መንፈሳዊ በዓላትን እንዳለ አንድ ላይ እዚህ እናከብራለን ማለት ነው። እሺ፣ በዛ በኩል የምታያቸው እንዳለ አባቶች ሁሉም ወደ እግዚአብሔር ሄደዋል። ወደ እግዚአብሔር መሄድ ታውቃላችሁ አይደል? ወደ እግዚአብሔር እኛ ነን ከዚህ በኋላ የምንሄደው እንጂ እነሱ ወደ እኛ አይመጡም ማለት ነው። እኛ እነሱን እያከልን እያከልን እግዚአብሔር ሲጠራን እንሄዳለን አይደል? እነዚህ ማለት ትልልቆቹ አባቶች ከማህበሩ እንዲመሰረት አስተዋጽኦ ያረጉ፣ በጸሎት የረዱ፣ ወደ ታች ደግሞ ያሉት ደግሞ ኑሮንም እዚህ ኖረው ወደ እግዚአብሔር የሄዱ ናቸው ማለት ነው። እነዚህ አባቶቻችን ጳጳሳት ደግሞ እኛ አቡነ ቀውስጦስ ይባላሉ። የማህበሩ ደግሞ አባል ናቸው። እኛ አሁን ደግሞ የሀገረ ስብከታችን የሸገር ሲቲ ኃላፊ ናቸው። እነሱ ናቸው በዚህ ጋር ያሉት። እዛ ጋር ደግሞ ይታያችኋል። ከኋላ የተመረቀ ብዙ ልጅ አለ፣ ያልተለጠፈ ብዙ ልጅ አለ። ደግሞ የሚገርማችሁ እንዳለ እነዚህ ምንድን ናቸው? የእኛ የእናትና አባቶቻችን የወለዷቸው ልጆች ናቸው ማለት ነው። ወልደዋቸው በዓለማዊ ትምህርት ዶክተር የሆኑ፣ ዲግሪ PhD ያቸውን ማስተርሳቸውን የሰሩ ልጆቻችንን እግዚአብሔር ለማመስገን ብለን የለጠፍነው ነው ማለት ነው። ይሄ ማለት በመንፈሳዊ ሕይወት መኖር ዓለማዊ ሕይወታችንን፣ ትምህርታችንን፣ ሌላዎቹን እንቅስቃሴዎች እንደማይገድብብን ለማሳወቅ፣ ሁላችንም በመንፈሳዊ ሕይወት ከኖርን በዓለማዊ ሕይወታችን የምናጣው ምንም ነገር እንደሌለ እንድናቅ ነው። እሺ ልጆች፣ እንደውም ይበልጥ በመንፈሳዊ ሕይወት መኖር ለዓለማዊ ሕይወታችን መሰረት ነው። ቅድሚያ መሆን ያለበት የትኛው ነው? መንፈሳዊ አይደል? ምክንያቱም አይምሯችንን ይገልጽልናል። እግዚአብሔር ለኛ እውቀቱን ይገልጽልናል። ስለዚህ ዓለማዊ ሕይወት፣ ዓለማዊ ትምህርት ለኛ በጣም ቀላል ነው የሚሆነው አይደል? አብዛኞቹ በጥሩ ውጤት የተመረቁ ዩኒቨርሲቲ የገቡ ልጆች ናቸው። የእነሱ ፎቶ ነው የምታዩት። ስለዚህ ይህ አዳራሽ ምን የምናደርግበት ነው አልኳችሁ? በመጀመሪያ ጸሎት የምንጸልይበት፣ ከዛ በተቀጥሎ ምግብ የምንበላበት። ጸሎት ለነፍስ ነዋ ምግብነቱ፣ ለስጋ ደግሞ ማን ነው? እንጀራ ነዋ፣ ምግብ ነዋ። እሱን ደግሞ እዚህ ነው የምንበላው ማለት ነው። ሌላ ማህበሩ ምን አለው? እስከ አንደኛ ደረጃ ትምህርት ቤት እስከ ስምንተኛ ክፍል እዛ ጋር ጽርሐ ጽዮን አንደኛ ደረጃ ትምህርት ቤት የሚባል አለው። እሱንም እናሳያችኋለን። ሌላ ደግሞ ጽዮን የሚባል ኦቾሎኒ ቅቤ ታውቃላችሁ? ለውዝ ታውቃለህ? ታውቃለህ? ምንድን ነው የሚበላው? በዳቦ ተቀብቶ የሚበላው? አዎ ታውቀዋለህ። እሱንም የሚያመርተው ይሄ ማህበር ነው። ጽዮን ኦቾሎኒ ይላል። እሺ። ስለዚህ ከዚህ በኋላ ስትሄዱ ያ ሲሸጥ ምን ያደርጋል መሰላችሁ? እዛ ቅድም ያያችኋቸው ተማሪዎች እንዲማሩበት ብር እናገኝበታለን ማለት ነው በሱ። ስለዚህ አሁን እየሄዳችሁ ተስፋዬ ኦቾሎኒ ግዙልኝ ሳይሆን ጽዮን ኦቾሎኒ ግዙልኝ በሉ። እሺ። ብዙ ቤት የሚታወቀው ሀፋፍ ይሄ ነው ማለት ነው። ተስፋዬና ጽዮን ነው። ሌላ ጽዮን ኦቾሎኒ ደግሞ ሌላው በምንድን ነው? ቅዳሜ ቅዳሜ ይሄ ግቢ አባቶች ያጥናሉ።
በአመት ሁለቴ አንዴ ደግሞ አቡነ ሀብተ ማርያም የሚባል ገዳም ታውቃላችሁ? አቡነ ሀብተ ማርያም እጣናቸው ቃል ኪዳን አለው አይደል? እሱም መጥተው ያጥናሉ። ስለዚህ የታጠነ ኦቾሎኒ መብላት አይሻላችሁ? ይሻላል። ስለዚህ ምን ኦቾሎኒ አልኳችሁ? ጽዮን ኦቾሎኒ። እሱን አስገዙና ብሉ። ለዚህ ግቢ እናንተ ምን አስተዋጽኦ አደረጋችሁ ማለት ነው? አንድ ኮርሰኛ እንዲሰለጥን ያቅማችሁን እየረዳችሁ ነው ማለት ነው አይደል? ጽዮን ኦቾሎኒ ስትገዙ ለእኛ ለዕለት ለእንጀራው ሳይሆን አስተዋጽኦ የሚደረገው ለማሰልጠኛው ትልቅ አስተዋጽኦ ነው ማለት ነው። ሌላ ደግሞ መለከት የምትባል መጽሔት አለች። እናት አባቶቻችሁ ሊያውቁ ይችላሉ። መለከት የምትባል መጽሔት ከሐመር ራሱ ቀድማ ነበር የምትታተመው። በነገሮች ችግር፣ በገንዘብ እጥረት፣ አሁን እንደውም ጭራሽ ቢሮውን ፈርሷል፣ ወደ ፒያሳ ነበርና እንዲህ እንዲህ የሆነች ብትዳከምም አለች። ስለዚህ እናት አባቶቻችሁም ደግሞ ማንን እንዲገዙ ታበረታታላችሁ? ምንድነው? መለከት። እሺ፣ መለከት የምትባል መጽሔት። እነዚህ ስራዎች የማህበሩ ስራዎች ናቸው። ማተሚያ ቤት አለን። ሌላ በአመት ከምናረጋቸው ትልቅ ዝክሮች አንዱ ጼዴንያ ማርያም እዚህ ጋር አጥቢያችን አለች እና የጼዴንያ ማርያምን ታሪክ እንግዲህ የኔታ እስከ ዛሬ ተናግረው ከሆነ አላቅም። ከተናገሩ መልሰን እንሰማዋለን፣ ካልተናገሩ ደግሞ መስከረም 10 ይነግሩናል ብለን እናስባለን። ጼዴንያ ማርያም ወደ ጼዴንያ የእመቤታችን ታምረኛ ስዕል የገባችበትን ቀን ምክንያት በማድረግ መስከረም 10 እዛ ንግስ የሚመጣውን ሰው እንዳለ እናበላለን እና እንዳትቀሩ እሺ። መጀመሪያ እዛ አንግሳችሁ ነው፣ አንግሳችሁ ወደዚህ መጥታችሁ እሱን እንድትካፈሉ። እዚህ ደግሞ ቅድም ያያችሁት ቤተክርስቲያን ደግሞ የአቡነ ተክለ ሃይማኖትና የቅድስት ልደታ ለማርያም ነው። በማህበሩ ማስተዳደር ስር ነበረ። በሂደት በነገሮች ወደ ሀገረ ስብከት እንትን ብሏል። ስለዚህ እዚህ ጋርም ተክልዬ አሉን ማለት ነው አይደል? ነሐሴ 24ም ይነግሳሉ። በሱም መምጣት ትችላላችሁ። ሌላው እንግዲህ ጥያቄ ካለ በጥያቄ እንመልስ እንጂ ይሄን ያህል በቂ ይመስለኛል ለልጆቹ ማለት ነው። ሁሉም የነገርኳችሁ ገብቷችኋል? ጎበዝ አስተማሪ ነኝ ማለት ነው አይደል? ምን ይባላል ይሄ ቦታ? ጽርሐ ጽዮን የአንድነት ኑሮ ማህበር ባጭሩ በጋራ የሚኖሩ ማንን መሰረታዊ አድርገው የሐዋርያትን ኑሮ 12ቱ ሐዋርያት፣ 72ቱ ደቀ መዛሙርት፣ 36ቱ ቅዱሳት አንስት ጌታ ከሄደ በኋላ አብረው ነው አይደል የኖሩት? እሱም መሰረት አድርጎ የተመሰረተ አኗኗር ነው። ያንን መሰረት በማድረግ ያለንን ነገር ከእግዚአብሔር ጋር በአንድ ላይ አድርገን ለአንድ ነገር በመካፈል፣ ለምሳሌ አሁን ሀብታም ሰው አለ፣ ጎበዝ ተምሮ በጣም ሀብታም። እሺ፣ ለምሳሌ አውሮፕላን የሚነዳ እዛ መስሪያ ቤት የሚሰራ በጣም ሀብታም ነው አይደል? አታውቁም እንዴ ሀብታም እንደሆነ ነው? እሺ፣ እናንተም ሀብታም እንድትሆኑ በደንብ ጠንክራችሁ ተምራችሁ ፓይለት ለመሆን፣ ሐኪም ለመሆን። ያ ማለት ግን ስናወዳድር ስራ ግን አንዱ ስራ ከአንዱ ስራ ያንሳል እያልን ነው እንዴ? አይደል። ግን ደግሞ ጠንክሮ የሰራ እንደዛ ይደርሳል። ደግሞ ጠንክሮም ሳይሰራ ደግሞ ትንሽ ደግሞ ጥሮም ደግሞ አነስ ያሉ ስራዎች ይሰራል አይደል? እኛ ግቢ እዛ ፓይለቶቹም ጋር የሚሰራው ሰው ደግሞ እዚህም ልጆች ቁጭ ብላ የምታሳድግ እናት፣ ቁጭ ብለው እዚህ ፋብሪካ የሚሰሩ እናቶች እኛ እኩል ነን ብለው ነው እሺ የሚያስቡ። እኔ እበልጣለሁ የሚል ሰው የለም። ክርስትና ላይ ደግሞ እኔ እበልጣለሁ ማለት አለብን የለብንም? እንደውም እኔ ከሁላችሁም ነው ማንሰው ነው የሚባለው አይደል? እንጂ አሁን እኔ በልጆቼም ስለማይ ቅድም ካቀረቡት ሁለቱ ልጆቼ ናቸውና እኔ ታላቅ ነኝ፣ እኔ ነኝ የማውቀው፣ እኔ ምናምን አይባልም አይደል? አንተ ትሻላለህ፣ አንተ ነህ የምታውቀው። እና የእኛ እናትና አባቶች እንደዚህ ይላሉ። አንተ ጎበዝ ነህ፣ አይ አንተ በል፣ አይ አንተ ነህ፣ እንደዚህ እያሉ በትህትና ይኖራሉ ማለት ነው አይደል? ልጆችም ይሄን መማር አለባቸው አይደል? ከዚህ ማህበር ትልልቆችም ቢሆኑ እናት አባቶቻችን ተከባብረው ነው የሚኖሩ። ከዛ ሌላ ሁሉም ደግሞ በምን እኩል ናቸው? ከክርስትና ቀጥሎ በኢትዮጵያዊነት ማንም ምንድን ነው? ምንድን ነው? እኩል ነው። ኢትዮጵያ ስንት ብሔር ብሔረሰብ አላት? ወደኋላ ትልልቆች ስንት ብሔረሰብ አላት? ቋንቋስ 80ውም አንድ አይነት ነው ያላቸው? ይለያል። 72 ከ70 በላይ ከስንት ነው? አዎ። እና እኛ ግቢ ራሱ በየአይነት ቋንቋ ነው ያለው ማለት ነው። ስለዚህ እኛ ግቢ ይኸውላችሁ ኦሮምኛ የሚችል አለ፣ ጉራግኛ የሚችል አለ፣ ከአማራ ክልል የመጣ አለ፣ እንደዚህ አለ። እኔ እዚህ ጋር ከዚህ ስለመጣው ከዚህ ስለመጣው ሳንል ምንድን ነን እኛ ሁላችንም? በቃ እኛ ኢትዮጵያዊ ነን ብለን የምንኖር ነን ማለት ነው። ስለዚህ በየቀኑ ለሀገራችን ለኢትዮጵያ ምን እንላለን? እንጸልያለን።
ለቤተ ክርስቲያናችን ምን እንላለን? እንጸልያለን። ስለዚህ እነዚህ ሁለቱ አንድ አድርገውናል ማለት ነው። ጥያቄ የፈጠረባችሁ ምንም ነገር የለም? ወይ?
ያው ማህበሩ ቆይቷል ከተመረቁ በኋላ መቼም ያው ወደ ትዳር ይሄዳሉ እና እነዛ የሚያገቡ ልጆች እዚሁ ማህበር ውስጥ ይታቀፋሉ ወይስ ከዚህ ወጥተው የራሳቸውን ኑሮ ነው የሚኖሩት የሚለው ነው።
አመሰግናለሁ። አንድ ላይ ልመልስ ወይስ በተራ በተራ? ስለዚህ ሌላውን ጥያቄ ይጠይቅ።
ስንት አባል አለ? ስንት ባለቤት አባወራ እናት አባት?
ሌላ ጥያቄ ወደኋላ ወይ መጽሔት መለከት። እሺ አንተ።
ጽዮን ኦቾሎኒ በየሱቁ ነው የምናገኘው ወይስ እዚህ ቦታ ላይ ብቻ ነው?
ጽዮን ኦቾሎኒ የሚገኘው በአብዛኛው ከዚህ ይሆናል። ከዛ ሌላ ግን መርካቶ ይከፋፈላል። ህፃናት ግን እኔ አሁን እናንተ የቤተ ክርስቲያን ልጆች ስለሆናችሁ ታገኙታላችሁ ብዬ የማስበው ማህበረ ቅዱሳን ታውቁታላችሁ አይደል? ማህበረ ቅዱሳን ሱቆች ውስጥ ይገኛል። እሺ፣ ጽዮን ኦቾሎኒ ማህበረ ቅዱሳን ሱቆች ውስጥ ይገኛል። ለወላጆቻችሁም ለመንገር የሚቀለው እሱ። እሺ፣ መለከት መጽሔትም እንደዚሁ፣ መለከት መጽሔትም አብዛኛው የሚገኘው እዚሁ ነው። ግን ማህበረ ቅዱሳን ሱቆችም ውስጥ መለከት መጽሔት ይገኛል። ማህበረ ቅዱሳንና እኛ በክርስትና አንድ፣ በአገልግሎታችን አንድ አይነት ስለሆነ በደንብ አብረን ነው የምንሰራው ማለት ነው። እሺ፣ እንደዚህ ወንድምና እህት ሆኖ እንደ መስራት የምንሰራው። ወደ ወንድሞቻችን ጥያቄ ሲሄድ ስንት አባወራ አለ የሚለው 24 አባወራ አለ። ከ24 ውስጥ ሁለቱ ብቸኛ ናቸው። አንድ ወንድ አንድ ሴት በብቸኝነት የሚኖሩ ናቸው። ሌሎቹ 24 አባወራዎች አሉ። ስለዚህ በስሮቻቸው ሁለት ልጅ የወለደ አለ፣ አምስት ልጅ የወለደ አለ እያለ ነው የምንኖረው ማለት ነው። ወደ እህታችን ጥያቄ ሲሄድ እኛ ግቢ የሚገርማችሁ ልጆች ያው ማግባት ታውቃላችሁ አይደል? ታውቃላችሁ? አዎ። እኛ ግቢ አሁን ለምሳሌ አብረን ስላደግን ወንድምና እህት ስለሆንን ከኛ ግቢ መጋባት አይቻልም። ለምሳሌ እሱ ዮናስ ይባላል፣ እኔ ሰርካለም ይባላል። አብረን እያደግን ነዋ። እድሜያችን ለአቅመ አዳም ሲደርስ እኔና ዮናስ መጋባት አንችልም። እሺ፣ የማንችልበት ምክንያት ምን መሰላችሁ? ከሁሉም በላይ ክርስትና ወንድምና እህት አድርጎ ስለሚያሳድገን። ወንድምና እህት ይጋባል እንዴ? አይጋባም ማለት ወንድምና እህት አይጋባም። ስለዚህ እዚህ ግቢ የምንኖር ልጆች ሁላችንም ወንድምና እህት ስለሆንን መጋባት አይቻልም። እስከ ምን ድረስ አይቻልም? እስከ እኔ እናትና አባቴ ቤተሰብ ድረስ፣ ቅርብ ቤተሰብ ድረስ መጋባት አይቻልም። ይሄ እንደ ሕግ ያለ ነው ማለት ነው። ከዛ በተረፈ ግን ልጆች 18 ዓመት ከሞላቸው ጊዜ ጀምሮ አባል የመሆን መብት አላቸው እዚህ። አባል ግን ካልሆኑ ይኖሩና ተምረው ስራ፣ በ18 ዓመት ትምህርት አያልቅም ማለት፣ ተምረው ስራ ይይዙና ከዛ በኋላም አባል መሆን ከፈለጉ አባል ሆነው ይኖራሉ። ካልፈለጉ ግን ወደ ውጭ ወጥተው ኑሮ መስርተው ይኖራሉ። ለምሳሌ እኔ አባትና እናቴ እዚህ ኖሩ። ስንመጣ ዘጠኝ ነን እኛ ቤት ልጆች። እኔ ስድስተኛ ልጅ ነኝ ለእኛ ቤት። ከእኛ ቤት የመጀመሪያው ልጅና እኔ እዚህ ግቢ የቀረን አግብተን እዚህ ነው የምንኖረው ማለት ነው። እንደ እናትና እንደ አባቶቼ አባል ሆኜ ነው የምኖረው። ወንድሜም እንደዚህ፣ ሌሎች አባላትም ሰሞኑን የገቡ አሉ። አራት አባላት ልጆች ማለት ነው። እኔ አሁን ሴት ነኝ፣ ባሌን ይዤ እገባለሁ። ወንድሜ ደግሞ ሚስቱን ይዞ አባል ሆኖ መኖር ይቻላል። ይሄ መብታችን ነው ማለት ነው። ግን ደግሞ ውጭ ያሉትም ልጆች እንደዚሁ ማህበር አላቸው፣ የልጆች ማህበር። ማህበሩን በአገልግሎት ይረዳሉ፣ በስብከተ ወንጌል ይረዳሉ። ብዙ ጊዜ በዓላት ብዙ ልጆች እዚህ ነው መጥተው የሚያከብሩት። ምክንያቱም እናት አባት ያለው እዚህ ስለሆነ በዓል እዚህ መጥተው ነው የሚያከብሩት። ሌላ ትልቁ ነገር ለትልልቆችም ለህፃናት የምነግረው እኛ እዚህ ግቢ ስንኖር እናት አባት አሁን ለልጄ ብሎ አጠራቅሞ የሆነ ነገር ይሰጣል አይደል? የእኛ ግቢ ግን እንደዚህ አይሰጥም። እኛ ግቢ ውርስ የለም ማለት ነው። እኔ አሁን እዚህ ስኖር እናት አባቴ ያወረሱኝ ለእኔ ሃይማኖት ብቻ ነው። አስተምረውኛል። አንድ ላይ ነው የሚከፈልልን ትምህርት፣ አንድ ላይ ነው ምሳቃ የሚቋጠርልን፣ አንድ ላይ ነው ዩኒፎርም የሚገዛልን። እንደዚህ ተደርጎ እንማራለን እንጂ እንደ ወላጅ ውርስ የለም እዚህ። ይሄንን የምታዩትን ትልቁን ቦታ እግዚአብሔር ብሎ ልጆች ተተክተው ከኖሩበት ኖሩ። ልጆችን ባይተኩ ሌሎች ክርስቲያኖችን እግዚአብሔር አስነስቶ ከኖሩበት ኖሩ። ካልኖሩ ግን እኛ ሕገ ደንባችን ላይ የተፈረመው ምን ይላል መሰላችሁ? ይህንን ቦታ ወራሽ ካጣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትወርሰዋለች ነው። ስለዚህ ይሄ ቦታ የማን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቦታ ነው ማለት ነው። ስለዚህ ቦታም አንከፋፈልም። ያው ቦታችን ሁላችንም ክርስቲያን ቤት ነው ቦታው በሰማይ ነው አይደል? እዚህ ኖረን ለጊዜው በምድር የምንኖረው መልካም ኑሮ ኖረን በሰማይ እንደምንሄድ ስላመኑ እናት አባቶቻችን የቦታ ውርስ የሀብት ውርስ እዚህ ግቢ የለም ማለት ነው። እዚህ እንዳልኳችሁ እስከ ስምንተኛ ክፍል አለ። እዚህ ይማሩና ከዛ በኋላ በተቻለው አቅም የቤተክርስቲያን ትምህርት ቤቶች ለመግባት ይሞክራሉ፣ ይሞከራል ካለ ቦታ ማለት ነው። ለምሳሌ ቅዱስ ራጉኤል ብዙ ተምረናል። ስላሴ፣ ቅድስት ስላሴ ተምረናል። ምስካየ ኅዙናን መድኃኔዓለም እንዲህ እንዲህ ቦታዎች ከተገኙ ከተቻለ ከዚህም ሲኬድ የቤተክርስቲያን ትምህርት ቤቶች ነው የሚገባው። ይሄ ማለት ግን ሁሌ አይሳካም፣ ወይ ይሞላል ምን ይላል እንዲህ ብሎ ይቀጥላል ትምህርቱ፣ ችግር የለውም። መንፈሳዊ ትምህርት ግን ልጆች እዚህ በተቻለው አቅም ይማራሉ። እንደናንተ በጣም ለማጎበዝ ደግሞ ተነሳስተናል። ከዚህም ከዛም እያልን ለማስተማር ይማራሉ። የኔታ ትምህርት እርግጥ ይማራሉ። ካያችኋቸው ቅድም ከተማሩት ልጆች፣ ከዘመሩላችሁ ልጆች ብዙዎቹ ዲያቆናት ናቸው። ወንዶቹ ሴቶቹም ይማራሉ የኔታ ትምህርት ማለት ነው። ስለዚህ የመማር መብት አለ ማለት ነው። እስከ ኮሌጅ ድረስ ማህበሩ ከፍሎ ያስተምራል። እስከ መጀመሪያ ዲግሪ ድረስ ማህበር ከፍሎ ነው የሚያስተምረው። ከመጀመሪያ ዲግሪ በኋላ የቀጠለውን ግን እራሱ ልጅም ስራ ይዞ እንዲህ እያለ ይማራል ማለት ነው። ሌላ ጥያቄ አለ? ስለመጣችሁ በጣም ደስ ብሎናል። እሺ፣ ሁሌ እንድትመጡ በየዓመቱ እንድትመጡ እንፈልጋለን። እንዳልኳችሁ የጼዴንያ እንዳትቀሩ። ስለመጣችሁ ደስ ብሎናል። እግዚአብሔር ይስጥልን።
እሰይ ደስ ደስ ይበላችሁ።